ደህና ቆያችሁ። አሁንም ተከታታይ የሆነውን መጽሐፍ ቅዱስ የማጥናት ዘዴ ወይም How to Study the Bible የሚለውን ትምህርት በዛሬው ዕለትም እንቀጥላለን። እግዚአብሔር እንዲረዳን አሁንም አጭር ጸሎት እንጸልያለን። በክብር ለዘላለም የምትኖር ቅዱስ እግዚአብሔር ሆይ፣ ዛሬም በምክርህ ግሩም ስለሆንክ እግዚአብሔር ሆይ ቃልህን የምንማርበትን ዘዴ መንገዱን ቅዱሱ መንፈስ ያሳየን ዘንድ ራሳችንንና እግዚአብሔር ሆይ ስፍራውን ሁለንተናችንን ላንተ ልንሰጥ በፊትህ ነንና ተባረክ። ሁሉ ሲሆን ላንተ ክብር ይሁን፣ አሜን። ባለፈው ትምህርታችን ላይ እንዳያችሁት ትምህርት 4ን የትርጓሜ ዘዴ አስፈላጊ ሆኖ ግን ልናደርጋቸው የሚገቡን ጥንቃቄዎችን ተራ በተራ ያየንበት ክፍል ነው። ይሄ ፊት ለፊት የምታዩት ባለፈው ጊዜ ያጠናነው ሲሆን አሁን የሚቀጥለው ትምህርት ዘዴ ቅድም ያልነው ምንድነው? የትርጉም ዘዴ አስፈላጊነትን ለመጠንቀቅ ነው ያየነው። አሁን ግን የዘዴዎች አስፈላጊነትን ነው የምናየው። መጽሐፍ ቅዱስ የተለመደ መልእክት ነው እና እንደ ማንኛውም መጽሐፍ መተርጎም አለበት ብለን አናስብም። የተለመደ መልእክትም አይደለም፣ መለኮታዊ መልእክት ስለሆነ መልእክቱ ውስጥ የመጀመሪያው ሐሳብ የእግዚአብሔር ሐሳብ ነው። ይሄን ነው ማሰብ ያለብን። መጽሐፍ ቅዱስን ለማጥናት ስንፈልግ የመጽሐፍ ቅዱስ መልእክት እንደሌላው መልእክት ሳይሆን የእግዚአብሔር ሐሳብ እንደሆነ እንዳንዘነጋ ጥንቃቄ ማድረጉ አስፈላጊ ነው። እግዚአብሔር ያንን ሐሳብ በቅዱስ መጽሐፍ በኩል ለማን የገለጠው? ለእኛ ነው የገለጠው። ለሰው ልጆች ሲገልጽ ይሄ in fact አሁን አብርሆት የሚለው ነገር ለሰዎች የእውቀት አብርሆና መለኮታዊ አብርሆ ልዩነት አላቸው። እነዚህን አብርሆቶች ሰዎች አንዳንድ አብርሆት ኖሯቸው ምድራዊ ባለፈው እንዳነሳሁት horizontal ወይንም ጎንዮሽ እውቀቶች አብርሆት ሊኖራቸው ይችላል። Vertical የሆነ ወይም ላዕላይ የሆነው አብርሆት ግን እግዚአብሔር በመለኮታዊ መንገድ የገለጠው ሰማያዊ ምስጢርና በምድር ሰዎች በቅድስና እንዲኖሩበት የተጻፈ መጽሐፍ እንደሆነ ማሰብ ያስፈልጋል። እንግዲህ እግዚአብሔር ስውር ያላደረገበት አንዱ በጣም የሚገርመው ነገር የተጻፈው በምን ቋንቋ ነው? በተለመደ የሰው ቋንቋ ነው። ከመጀመሪያም በአራማይክም ይጻፍ፣ በዕብራይስጥም ይጻፍ፣ ቀጥሎም በግሪክ ይጻፍ፣ ቀጥሎም እስካሁን ድረስ በብዙ ሺህ ቋንቋዎች ተተርጉመዋል። አሁንም እግዚአብሔር የሚፈልገው ነገር መልእክቱን ሰው በሚገባው ቋንቋ። በተለይ የሚገርመው ነገር መንፈስ ቅዱስ መጽሐፍ ቅዱስን ወደ ውስጥ ሲያስተላልፍ ለልብ ነው የሚናገረው። አንድ ነገር ልናገር እዚህ ላይ። ኔልሰን ማንዴላ አንድ ነገር ተናገሩ። ሰው መልእክት ስታስተላልፍለት በሁለተኛ ቋንቋ ወይም ትምህርት ቤት በተማረው ቋንቋ ስታስተላልፍለት ለአእምሮ ትናገረዋለህ። በተወለደበት ቋንቋ ስትናገረው ለልቡ ትናገረዋለህ። የእግዚአብሔር ቃል ለአእምሮአችን ብቻ አይደለም፣ ለልባችን የሚናገር ነው። ስለዚህ በተለመደ በሚገባን ለኛ በሚሆን ቋንቋ የሚተላለፍ፣ ስለዚህ የምናስተላልፋቸውም እኛም የምንቀበለው በሚገባን ቋንቋ እንዲሆን እግዚአብሔር የፈቀደው ነገር ነው። የእግዚአብሔር ቃል ምን መሆን አለበት? መተርጎም አለበት። ይሄ ማለት ደግሞ ትክክለኛ መልእክቱን ማስተላለፍ አለበት። ይሄ እንግዲህ በዝርዝር የምናየው ጉዳይ ሆኖ ግን መተርጎም አለበት ስርዓት ባለው መንገድ። ስነ አፈታት ዘዴ ተብሎ ራሱን የቻለ ኮርስና ትምህርት አለ። እነዚህን ትምህርቶች ወደፊት ስትማሯቸው መንገዶቹ በጣም ቀላልና በግድ አስፈላጊ ናቸው ወደሚለው ነገር ውስጥ እንገባለን ማለት ነው። መጽሐፍ ቅዱስን በተሳሳተ መንገድ መተርጎም የለበትም። በዘፈቀደ የሚተረጎም ነገር አይደለም። በሕይወት ዘመኔ ማረሳውና ማስታውሰው አንዳንዶች ልታውቋቸው ትችላላችሁ። ዶክተር ቲቶ የሚባሉ ሰው ነበሩ።
መንግስት መስሪያ ቤት በምሰራበት ዘመን 13 የውጭ ቋንቋዎች ይችሉ ነበር። እኚህ ሰውዬ በመተርጎም፣ በመናገር፣ በመጻፍ እኚህ ሰው መንግስት ሰራተኛ ተቀጥሮ ነው የሚሰሩት። ነገር ግን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያመልኩ ነበሩ። ይህንን ያዘጋጃቸው እሳቸውን እግዚአብሔር ነው። ስለዚህ በኢትዮጵያ ውስጥ Bible Society ወይም መጽሐፍ ቅዱስ ማህበር ሁልጊዜ ትርጉም ሊያዘጋጅ ሲል እሳቸውን ይፈልጋል። ልክ እሳቸውን የመሳሰሉ ሰዎች ደግሞ ከየቦታው ያስፈልጋል። ተራ ሰዎች አይደለንም እኛም፣ እግዚአብሔርም ደግሞ ቃሉን ተራ እንዲሆንብን ስለማይፈልግ ጥንቃቄ ባለው መንገድ ተተርጉሞ እኛ ጋር ደርሷል። እኛም ጥንቃቄ እንድናደርግ እግዚአብሔር ይርዳል። ምክንያቱም በተሳሳተ መንገድ ignorance ካለ፣ ያለማወቅና ያለ እውቀት ከሆነ፣ የእግዚአብሔር ቃል ሆሴዕ ላይ እንደሚለው ሕዝቤ እውቀት ከማጣት የተነሳ ምን ሆኗል? ጠፍቷል ስለሚል ከመጥፋት እግዚአብሔር ያድነን። ስለዚህ የተሳሳተ ትርጉም የሚመጣው ካለማወቅ የሚመጣ ችግር ስለሆነ በእነዚህ መንገዶች በጣም ጥንቃቄ ማድረግ አስፈላጊ ነው። አንድ ሰው ከሰዎች ጋር ባለው መደበኛና አስተዋይ በሆነ ግንኙነት የሚጠቀምበትን ቋንቋ መጽሐፍ ቅዱስን ለመተርጎም ተመሳሳይ ሳይንሳዊ መርሆችን መተግበር አለበት። ሳይንሳዊ መርሆችን ብለን ስንል ከእግዚአብሔር ቃል ሐሳብና ፈቃድ ያፈነገጠ አይደለም። ሳይንስ የወጣው ከመጽሐፍ ቅዱስ ውስጥ ነው። ሰዎች እግዚአብሔር ምድር ላይ የፈጠረውን ነገር በደንብ ማጥናት ሲፈልጉ አንድ ዲሲፕሊን አስቀመጡ፣ ሕይወት ያለውን ነገር ለማጥናት። ይሄም ከ elementary ጀምሮ ትምህርት ቤት የሚሰጥ እያንዳንዳችሁ የምታውቁት ባዮሎጂ የሚባል ትምህርት። ባዮሎጂ ምንን የሚያጠና ነው? Biology is the study of living thing ተብለን ነው ከ elementary የተማርነው። ህይወት ያላቸውን ነገሮች የሚያጠና። እንደገና በሁለት እንደገና ያ ባዮሎጂ ደግሞ በሁለት ይከፈላል ተብሎ zoology and botany ተብሎ ይጠራል። Botany ስለምን ያጠናል? ስለ ተክሎች ያጠናል። Zoology ደግሞ ስለምን ያጠናል? ስለ እንስሳትና ስለ ሰው ያጠናል። አሁን እነሱ animal ነው፣ በ study of animal ብለው ነው የሚያስቀምጡት። ሰውንም እዛ ውስጥ ነው የሚከቱት። ነገር ግን መጽሐፍ ቅዱሳዊ ጥናት ሲካሄድ ህይወት ያላቸው ነገሮች በሶስት መንገድ ነው ከፍለን የምናየው። Unconscious life ብለን የምንለው አለ። Unconscious life ማለት ትርጓሜው ንቃተ ህሊና የሌላቸው ግን ህይወት ያላቸው ነገሮች። እነዚህ ምንድን ናቸው? ተክሎች ናቸው። ተክል ንቃተ ህሊና የለውም። ምግብ ፍለጋ ለራሱ አይሄድም። ጠላት ሲመጣበት በጋራ አይከላከልም። ብርድ ወይም ሌሎች ነገሮችን ለመከላከል መጠጊያና መጠለያ ፍለጋ አይሄድም፣ አይንቀሳቀስም። ስለዚህ አንድ ቦታ የሚበቅል ነው፣ ሌላ ይመግበዋል፣ ሌላ ይከባከበዋል፣ ፍሬ ያፈራል፣ ህይወት አለው። ነገር ግን conscious አይደለም፣ ጠላቱን አይከላከልም። ማንም መጥቶ ደግሞ እንደፈለገ ይቆርጠዋል። This is unconscious life ብለን እንጠራዋለን። ሁለተኛው conscious life ብለን የምንለው ነው። Conscious life ብለን የምንለው ስለ ሳይንስ መርሆች ምን ያህል ጠቃሚ እንደሆነ ለመናገር ነው ይህን ሁሉ የምናገረው። Conscious life ብለን የምንለው እንስሳቶችን ነው። እንስሳቶች ህይወት ያላቸው ናቸው። ምግባቸውን ፍለጋ ይሄዳሉ። ውሃ ፍለጋ ይሄዳሉ። ጠላት ሲመጣባቸው በጋራ ይዋጋሉ። መጠለያ ይፈልጋሉ። የራሳቸውን ወገን ይመርጣሉ። እነዚህ በደመ ነፍስ የሚንቀሳቀሱ self conscious life የሆኑ ናቸው። ሶስተኛው ቡድን self conscious life ብለን የምንለው እነዛ conscious life ናቸው። Self conscious life ብለን ሶስተኛ የምንለው ሰው ነው። ሰው ስለ ራሱ በደንብ ያውቃል፣ ስለ ሌሎችም በደንብ ያውቃል። ሰው የተለየ ነው። እነዚህን ሁሉ ያሉትን ፍጥረታት ሁሉ ያስተዳድራል። ይህን categorize የተደረገበት ምክንያት ስለ እያንዳንዱ ተክል ምን ለጤና ያስከትላል፣ ጉዳት ያስከትላል፣ ምን ደግሞ ለሰው ልጅ ይጠቅማል የሚለውን ለማጥናት ሳይንስ ይረዳል። ልክ እንደዚሁም ቋንቋ ላይ ሳይንስ የትኛው ቋንቋ ያደገ ነው? የትኛው ቋንቋ ትክክል ትርጓሜ ያለው? በየትኛው ቋንቋ ብንጠቀም ይሻላል? የትኛው ቋንቋ ደግሞ ትክክለኛ ትርጉም ይሰጠናል የሚለውን ነገር ለመረዳት ሳይንሳዊ ዘዴዎችን፣ መርሆችን መጠቀም ተገቢ ነው። ጥቂት ስለ ሳይንስ ለማለት የፈለኩት ነገር ስላለ ነው። ስለዚህ ትምህርት አምስት ውስጥ እንግዲህ በትርጓሜ ውስጥ ሊጎዱ የሚችሉ ዘዴዎች አሉ። ወደ ትርጓሜ ከመግባታችን በፊት ሳይንሳዊ ዘዴም ለመጠቀም ሌሎችንም ዘዴዎች ብንጠቀም ግን ስንተረጉም ስህተት ውስጥ ገብተን ትርጓሜያችን ስህተት እንዳያመጣ መጠንቀቅ አለብን። ለምሳሌ ሚስጥራዊ ዘዴ የሚባለው ጎጂ ትርጓሜ ብለን የምንለው ይሄ mystical method ነው የምንለው። ይሄ ሚስጥራዊ ዘዴ የተባለው ትምህርት በጣም ጥንታዊ ከሆኑ አቀራረቡ መንገዶች አንዱ እንደሆነ ይነገራል። መጽሐፍ ቅዱስ ምንድነው? ሚስጥር ነው። እስቲ ሚስጥሩን እንፈልግ። በቃ ከሰው የተሰወረ ነው። የተወሰኑ ሰዎች ናቸው የሚያውቁት። ሌላ ሰው ሊያውቅ አይችልም። ሌላው የመጣው ከምን ይሄ ሚስጥራዊ የሚለው ዘዴ ከአሕዛብ እምነት ነው። ይሄ ከኋላ ያለ የተሰወረ ነገር አለ ብለው የሚለውን ነገር ወደ መጽሐፍ ቅዱስ ትርጓሜ ለማምጣት መሞከር በጣም አደገኛ ነው። ይሄ እንግዲህ ማለት ከአሕዛብ ወገን ነው ሲባል ከአሮጌ አረማዊ አስተሳሰብ የመጣ ነው። እግዚአብሔር ለኛ ለልጆቹ የሰወረው ነገር የለም። ነገር ግን ሰዎች ራሳችን ሚስጥራዊ ነው ብለን ኋላ ቀር ነገርን እግዚአብሔር እኛን ሊያሳድገን ከሚፈልገው ነገር ወጥተን ከአሮጌ አረማዊ አስተሳሰብ የመጣውን ነገር ስንቀበል እርሱ ምን ይሆናል? ጎጂ ይሆናል። ይሄ ማለት አጠቃላዩ ነገር ሲታይ የተወሰኑ ሰዎች ብቻ ናቸው በአንድነት ከእግዚአብሔር ጋር የሚግባቡ እና ከተጻፈው ቃል እውነተኛውን ፍቺ ማግኘት የሚችሉትም የተወሰኑ ሰዎች ናቸው። ለሁሉ ሰው የተገለጠ አይደለም ስለሚሉ አሁን እነዚህ ሰዎች በተረጎሙት መንገድ መሄድ ጎጂ ነው። አንደኛው ሚስጥራዊ በሚሉት ነው። ሚስጥር የሚባል ነገር ሆኖ የቆየው መድኃኔዓለም ነበረ። በአደባባይ የተነገረለትን ትንቢት ስጋ ለብሶ የተገለጠ፣ ከዛ በኋላ ሚስጥር የሚባል ነገር እግዚአብሔርን ቃል ለማወቅ ቅዱሱ መንፈስ እስከመጣ ድረስ እና እነዚህን ሰዎች ሚስጥራዊውን ነገር የሚያውቁት ቅዱስ ጥሪ ያላቸው የተለዩ ሰዎች። እንግዲህ እግዚአብሔር ቃል የሚለው ለርስቱ የተለየ ቅዱስ ካህን ሕዝብ ብሎ ነው። ሕዝብ የተለየ ጥሪ ያላቸው ሰዎች ለቤተ ክርስቲያን ሰጠ የተባሉት ሰዎች፣ ለቢሮ የሚያገለግሉ ሰዎች አሉ። ግን ለነሱ ብቻ የእግዚአብሔር ቃል ተሰጥቶ ሚስጥር እነሱ እጅ ነው ተጨብጦ ያለው ብለን አንዳንድ እምነቶች በእኛ በኩል ካልሆነ ወደ እግዚአብሔር መንግስት አትገቡም ስለሚሉ ያንን መንገድ እንዳንከተል ጥንቃቄ ያስፈልጋል። ይሄ ቅዱስ ቦታ በቃ ቅዱስ ጥሪ ያላቸው ሰዎች፣ ታዋቂ ሰዎች፣ ታዋቂ ቦታ ብቻ፣ እዛ ቦታ ያሉ ሰዎች ብቻ ነው መጽሐፉን ማንበብ የሚቻለው፣ መጽሐፉን መስፋት የሚቻለው። አንዳንድ ጊዜ መጽሐፍ ቅዱስን ያለ ቤተ ክርስቲያን፣ መጽሐፍ ቅዱስን ያለ አገልጋይ ብለን የምናልፈው ሚስጥር የሆነ ነገር አይደለም። ይህንን መጠንቀቅ ያስፈልጋል። ስለዚህ ብዙዎቹ ሰዎች በስተጀርባው ምን አለ ይላሉ፣ ሚስጥራዊ ፍቺ ያለው። ስለዚህ ፊት ለፊት ያለው እውነት አይደለም፣ የኋለኛው ነው እውነት ያለው ብለው ስለሚሉ ይሄ በጣም አስቸጋሪ የሆነ ነገር ነው ማለት ነው። ከዚህ በተረፈ ሚስጥራዊ ብለው ከሚሉት ሌላ ሰው ሊመኘው የሚገባው መንፈሳዊ ትርጉም ነው በሚለው ሐሳብ ላይ የተመሰረተው ሊመኘው አሁን እኔ በቃ እንዲህ ቢሆንልኝ ይሻላል፣ ይሄ ቃል የተጻፈው እንዲህ ቢሆንልኝ ይሻላል ብዬ በምኞቴ ውስጥ የምፈልገውን ሚስጥሩ ይሄ ነው ብለኝ የምገልጽበት መንገድ ነው። This is wrong። ስለዚህ አንድ ሰው የመጽሐፍ ቅዱስ ቀጥተኛ ቃል መረዳት አይችልም የሚለው ነገርም አደጋ ስላለው ቀጥተኛ ቃሉን መረዳት እንደምንችል መዘንጋት የለብንም። ይሄ የተሳሳተ የትርጉም አካሄድ ስለሆነ እንዲያውም ምንም ጥቅም የለውም ወይም አደገኛ ነው እና ተቀባይነት እንደሌለው በማሰብ መጽሐፍ ቅዱስን እንዳናነብ የሚያስፈራ እንደሆነ ወይንም ሌላ ሰው ሊያነባው ያልተፈቀደለት በጣም የሚገርመው ነገር መጽሐፍ ቅዱሳችን ሲያረጅብን እና አዲስ ሲሆን ሁለቱ በጣም ልዩነት አለው። ሰው በቤቱ የእግዚአብሔርን ቃል የሚያነብ ከሆነ ሁልጊዜ በሕይወቱ እሱ እየታደሰ ሲሄድ መጽሐፉ በተገለጠ ቁጥር ወረቀቱ እያረጀ ይሄዳል። ብዙዎቻችን ደግሞ መጽሐፋችን ሁልጊዜ አዲስ ሆኖ ውስጣችን ሳናነበው ስንቀር እንዳረጀን እንኖራለን። ለምንድን ነው? በቃ ሚስጥር ነው፣ ሌላ ሰው ያስተምረኝ ነው። ይሄ መጽሐፍ ቅዱስ አፈታት ላይ ጤነኛ ያልሆነ አመለካከት ስለሆነ እግዚአብሔርን ቃል መንፈስ ቅዱስ እስካለ ጊዜ ድረስ ሕይወት አጋጣሚ በሰጠን አጋጣሚ ሁሉ መማርና ፍቺውን እንዴት መፍታት እንዳለብን በግልጽ መሄድ እንዳለብን ነው። እውነተኛውና እውነት ብዙውን ጊዜ በግልጽ ከሚነገረው ፈጽሞ የተለየ ነው ብሎ ይላሉ። አሁን በግልጽ የሚነገረው ነገር ሌላ ነው፣ ግን እውነተኛው ነገር የተሰወረ ነው፣ ሚስጥር ነው። ይሄንን የሚያስተምሩ ሰዎች የተሳሳተ መንገድ ስለሆነ መጽሐፍ ቅዱስ ሊለው የፈለገውን ፊት ለፊት ነው። ቅድም እንደተናገርኩት ባለፈው ትምህርት ላይ ይመስለኛል የተናገርኩት መስታወት ነው። መጽሐፍ ቅዱስ አይፈራም። እኔን ሄጄ መስታወት ገና ሳየው ጸጉር አለህ ብሎ አይለኝም። በቃ የለህም፣ አለቀ። ይሄን ነው የምትመስለው፣ ቁመትህ እንዲህ ነው፣ መልክህ እንዲህ ነው። ምንም የሚጨምርልኝ ነገር የለም። ሌሎቹ ሊያሽሞነሙኑኝ ይችላሉ። መጽሐፍ ቅዱስ በግልጽ ነው የሚናገረው ማለት ነው። መስታወት ነው ስንል በቃ ያለውን እውነት ነው የሚያስቀምጥልን። ስለዚህ መጽሐፍ ቅዱስ የተሰወረ ነው ብለው የሚያስተምሩ የተሳሳተ ዘዴ አለ። ሌላው ደግሞ ሁለተኛው ምሳሌያዊ የተሰወረ ዘዴ ብሎታል። ማለት allegorical method ይሉታል በእንግሊዝኛ። ይሄ allegorism በአንድ በኩል የሚያስፈልግበት ቦታ አለ፣ እሱን በኋላ እናየዋለን። ግን በቃ allegorize ማድረግ ሁሉ ነገር በሚስጥር ምሳሌያዊ ሆኖ የተቀመጡ ነገሮች አሉ በመጽሐፍ ቅዱስ ውስጥ፣ ግን ትርጉም አላቸው። ነገር ግን መጽሐፍ ቅዱስ ሁሉ allegorized የሆነ method እንጠቀማለን፣ ምሳሌያዊ ነው በሙሉ እንጂ ትክክል አይደለም ፊት ለፊት የሚናገረው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው። አለቀ እኮ። ወንድ አለ፣ በጾታ ልዩነት አለው፣ በአካላዊ ነገር ልዩነት አለው። ሴት አለች፣ እንደዚሁ እሷም ልዩነት አላት። ወንዱ ጋር ዘር አለ፣ እሷ ጋር ደግሞ ዘሩ የሚፈራበት fertility አለ። ስለዚህ የተሰወረ ዘዴ ምሳሌያዊ ሆኖ የተቀመጠ እንዳለ ደግሞ ይህም የተሳሳተ ትምህርት ስለሆነ መጠንቀቅ ያስፈልጋል። ለምሳሌ ተምሳሌታዊ ብለው የሚሉት የተደበቀ መንፈሳዊ ትርጉም ያለው የቅዱስ ጽሑፍና ቀጥተኛ ስሜት የሚያልፍ፣ ከኛ ስሜት ያለፈ፣ ውስጥ የሚገባ፣ እኛ ልንገልጠው የማንችል ግን በምሳሌ የተቀመጠ። ሰው እኮ አንድን ግዑዝ ጾታ ግዑዝ የሆነ ዕቃ አምጥቶ እዚህ ውስጥ እኮ ብዙ ሚስጥር አለ ሊል ይችላል፣ ይቻላል። ለምሳሌ እዚህ ፊት ለፊቴ የምታዩት ጠረጴዛ፣ ይሄ ጠረጴዛ ከምን ተሰራ ብዬ ብል አውቶማቲካሊ ማንም ሰው ሊናገር አይችልም። ውስጡ ብዙ ነገሮች የያዘ ስለሆነ የግድ ጥናት ይፈልጋል። ጠረጴዛ ለሚለው ግን ምሳሌ መሆን ይችላል። ነገር ግን በውስጡ ያሉ ነገሮች ከዝግባ ነው ወይ የተሰራው? ምንድነው? በምን አይነት ማስቲሽ ነው የተጣበቀው? በላዩ ላይ የተለጠፈው የተመታበት ሚስማር የት ፋብሪካ ነው? ውስጡ ሚስማሩ ምንድነው ያለው እንትን ያለው አራቱ እግሮች ስፋታቸው ምንድን ነው? ጠረጴዛ መዓት ነገር ማንሳት እንችላለን። ግን ለጠረጴዛ ምሳሌ መሆን ይችላል፣ ትንሿ ጠረጴዛ ብለን። ነገር ግን የተሰወረ ነገር የምንለው የማይገለጥ ነገር የለም ለማለት ነው። ይሄ የተደበቀ ወይም allegorical method የምንለው ነገር ተማሪው መጽሐፍ ቅዱስን መላውን መጽሐፍ ቅዱስ እንደ አንድ ትልቅ እንቆቅልሽ እንዲመለከተው ማድረግ ማለት ነው። መጽሐፍ ቅዱስ ግልጽ ነው ብለን ካላልነው ለተማሪው አስቸጋሪ ነው። እናንተም በቤተ ክርስቲያናችሁ ወይንም ከተማራችሁ በኋላ የምታስተምሯቸውን ሰዎች በጣም እንደው ልዩ አድርጋችሁ allegorical በሆነ ወይንም የተሰወረ ምሳሌያዊ አድርጋችሁ ማስተማር እና እንቆቅልሽ እንደሆነ መጽሐፍ ቅዱስን ከሰዎች ማራቅ ተገቢ ስላልሆነ ይህም አንዱ መጽሐፍ ቅዱስን የማጥናት ዘዴን ጥንቃቄ የምናደርግበት ነው። እንግዲህ እያንዳንዱ ሰው ለራሱ እውነት እንደሆነ የሚሰማውን ትምህርት ከተለያየ መጽሐፍ ቅዱስ ክፍሎች የማውጣት መብት አለው የሚለውን ሐሳብ ያበረታታል። ይሄ ማለት ምን ማለት ነው? በቃ ከዛም ከዚህም ከዛም ከዚህም ግን የማይገናኙ ነገሮች ሚስጥር ስላለው ሚስጥሩን ለማስተካከል ያንን የማይገጣጠም ነገር ለመገጣጠም መሞከር በሰው ሕይወት ውስጥ crack ወይም የሰውን ሕይወት ማድከም ስለሚሆን በጣም ይሄንን allegorical method መጠቀም አደገኛ ነው። አንድ ሰው የጽሁፍ ትርጉም አያገኝም፣ ነገር ግን በውስጡ የፈለገውን ያስገባል። ይሄ የተፈቀደ ይመስላል። መጽሐፉን ስናነብ ምንም ትርጉም አናገኝም። ስለዚህ የፈለግነውን ትርጉም አሃ ምን ማለት ነው? አሁን ምሳሌያዊ ስለሆነ ይሄ ማለት ይሄ ነው ብለን እንቆቅልሽ ልክ እንደምንተረጉመው በፈለግነው መንገድ ልንተረጉመው ስለሚሆን ይሄም አደጋው ጥቂት አይደለም። ሶስተኛው ይሄ አጉል የእምነት ዘዴ ነው። መጽሐፍ ቅዱስን ይዞ ይሄ superstition method፣ ይሄኛው method አጉል እምነቶች መቼም በጣም ብዙ ናቸው። አሁን የእምነት ተቋማትን መናገር አያስፈልግም። ግን የመጽሐፍ ቅዱስ ክፍሎችን በመጥቀስ የተሳሳተ ትርጓሜ በመስጠት ሰዎችን በመጽሐፍ ቅዱስ ሽፋን ስም አጉል እምነት ውስጥ እንዲገቡ ማድረግ። አንዳንዱ በስሜት የበለጸገ ነገር ግን በምክንያት ግን ደካማ የሆነ reason out አድርግ ብላችሁ ስትሉት no ይሄ ምክንያት የለም የተሰወረ ነው፣ ይሄ እኮ ሚስጥራዊ ነው ብለን የምናልፈው ጉዳይ ሳይሆን በስሜት በልጽገን ምክንያት በምክንያታዊነት ደካማ ከተሆነ ይሄም አንዱ ስህተት ነው ማለት ነው። ከዚያ ውጪ አንድ ተማሪ በመጽሐፍ ቅዱስ ውስጥ በሐሳቦቹ፣ በቁጥሮቹ፣ እዛ ውስጥ በሚገኙ ዕቃዎች፣ በተለያዩ ነገሮች በጋለ ስሜት በመነሳሳትና በመጣመር ሁሉንም አይነት የተደበቁ ፍቺዎችን ለመቆፈር መታገል፣ እንግዳ መደምደሚያ መስጠት ያልተለመዱ ዝግጅቶችን ያመጣል። እኛ የእግዚአብሔር ቃል የሚለው እንደሚለው ነው። የተለያዩ ነገሮችን ከዛም ከዚህም እየለቀምን የእግዚአብሔርን ቃል ወፍ ዘራሽ አናደርገው፣ እንግዳ መደምደሚያ አናመጣም። ሊሆን የሚችለውን ያለውን ነገር ትተን እንዲህ ሊሆን ይችላል ብለን ያልተለመደ ነገር በሕይወታችን በምናገለግላቸው በቤተ ክርስቲያን ላይ መፍጠር ስለሌለብን ትርጓሜዎቻችን ላይ ጥንቃቄ ማድረግ ያስፈልጋል። በዚህ በአጉል እምነት ምክንያት በተለይ በተፈጥሮ የሚገኝ ዝግጅቶች፣ አሁን አንዳንድ ሰው በተፈጥሮ ብዙ ተናጋሪ ሊሆን ይችላል። በተፈጥሮ አንዳንድ ነገሮችን መስራት የሚችል ይሆናል። እነዚህን ነገሮች በመጠቀም ሰዎችን ግራ ማጋባት የለብንም። ምትሃቶችን በማምጣት ከሰይጣናዊ ሐሳብና ከአጉል እምነት ጋር በመሄድ ችግሮች ውስጥ መግባት የለብንም።
አሁን ቤተ ክርስቲያን ብሎ ወይም hierarchical method፣ አሁን ደግሞ በቤተ ክርስቲያን ውስጥ ደግሞ hierarchical የተዋረድ ዘዴ ማለት ነው። በቤተ ክርስቲያን ውስጥ ይሄ ተቋም አለ አይደለም? ገሌ መጋቢ፣ ሐዋርያ ምናምን። አሁን ብዙ ጊዜ መጽሐፍ ቅዱስ የሚለው የራሱ ትርጓሜ አለው። ለእነዚህ office ኦች የሚሰጠው ትርጓሜ አለው። ቤተ ክርስቲያን የቅዱሳት መጽሐፍ እውነተኛ ገላጭ መሆኗን ያረጋግጣል። ይሄ ማለት ይህንን የሚጠቀመው ሰው መጽሐፍ ቅዱስን ለመረዳት ወደ እግዚአብሔር ሆነ ወደ ራሱ አይመለከትም። ምን ማለት ነው? የእግዚአብሔርን ቃል መጽሐፍ ቅዱስን ለማንበብ የግድ የቤተ ክርስቲያን መጋቢውን አይደለም ማየት ያለብን። መጀመሪያ የቃሉን ባለቤት ነው። ይሄንን የበላይ አድርገን የምናስቀምጠው የቃሉን ባለቤት ካላስቀመጥን የሚያስተምሩን አባቶች፣ ወንድሞች፣ እህቶችን ቀጥለው እግዚአብሔር ስለሰጠን አሁን የምናመሰግነው ልዑል እግዚአብሔርን ካልሆነ በ hierarchy የምናስቀምጥ ከሆነ እገሌ የቤተ ክርስቲያኒቱ እገሌ ነው፣ ሁለተኛ ነው፣ ሶስተኛ፣ ሰውን ማክበር ተገቢ ነው። ሰውን ማምለክ ግን አደገኛ ነው። ስለዚህ በተዋረድ ስናስቀምጥ መጽሐፍ ቅዱስንም ለማጥናትና ለመተርጎም ስንፈልግ እገሌ ያለው ልክ ነው ብለን በዛ መንገድ ሳይሆን እግዚአብሔር ቃል ያለው ልክ ነው ብለን መሄድ እንደሚገባን ለማስረዳት ነው። ስለዚህ ነው የመጨረሻ ባለስልጣን ማለትም የቤተ ክርስቲያን መሪ ወይም የቤተ ክርስቲያን የሃይማኖት መገለጫ ሰው ሲመለከት አደገኛ ነው። በቃ የመጨረሻው ባለስልጣን ማለት አንድ የቤተ ክርስቲያን መሪ ነው ብለን የምናስብ ከሆነ መጽሐፍ ቅዱስን ወደ ታች አውርደነዋል ማለት ነው። ከዛ ቀጥሎ ደግሞ ቤተ ክርስቲያን የራሷ የእምነት መገለጫ አላት። የእምነት መገለጫ ሁሉንም ነገር የደመደመ ነው ብለን በዛ ውስጥም መጽሐፍ ቅዱስን condense ማድረግና ማሳነስ ተገቢም አይደለም። ስለዚህ በዚህ መሰረት የቤተ ክርስቲያን ድንጋጌዎች የመጨረሻ ናቸው ብሎም መደምደም ተገቢ አይደለም። ቤተ ክርስቲያን በምድር ስላለች የውስጥ መተዳደሪያ ደንብ ልታወጣ ትችላለች፣ የእምነት መገለጫ ልታወጣ ትችላለች። ስለዚህ እነዚህ ነገሮች ጠቃሚ ናቸው፣ ግን ከመጽሐፍ ቅዱስ በላይ አይደሉም። ሌላው አምስተኛው ይሄ the dogmatic method የምንለው ነው። ይሄ dogmatic method የሚባለው በእርግጥ በ Christian ethics ወይም በክርስቲያን ስነ ምግባር ሶስት አይነት የስነ ምግባር አይነቶች አሉ። በ Christian ethics ውስጥ ወይም በክርስቲያን ስነ ምግባር ውስጥ አንደኛው deontological method የሚባል አለ። ሁለተኛው teleological method ይባላል። ሶስተኛው ደግሞ virtual method ነው የምንለው። አሁን ቤተ ክርስቲያን የመጀመሪያውን ነው የምትከተለው። Deontological method ነው። Deontological ethics ነው። ይሄ deontological ethics do it ነው። በቃ ጽድቅን አድርገው ነው እስከ ሞት ድረስ። ይሄ በዛ አቅጣጫ ስንሄድ፣ በስነ ምግባር አቅጣጫ ስንሄድ ትክክል ነው። ነገር ግን ቤተ ክርስቲያን ቀኖና ብላ የራሷን ከመጽሐፍ ቅዱስ ውጭ አውጥታ የምታስቀምጠው ከመጽሐፍ ቅዱስ በላይ የሆነ ነገር ሊኖራት አይገባም። Dogmatic ዘዴ የሚባለው በቃ ይሄን ካላደረክ ይሄ ልክ አይደለም። ብዙ ጊዜ ሰዎች በቤተ ክርስቲያን ውስጥ በሕግ ሊገዙ ይችላሉ። ሰው የሚያየውን ሕግ ሊገዙ ይችላሉ። ውስጣቸው ግን በእግዚአብሔር ሐሳብና በእግዚአብሔር ቃል ካልተገዛ ከንቱ ድካም ነው። ይሄ dogmatic ዘዴ የሚባለው በካቶሊክ እምነት ውስጥ የጨለማ ዘመን በምንለው ጊዜ ውስጥ የተፈጠረ እንደሆነ ነው ከታሪክ የምናየው። ቤተ ክርስቲያን በመንፈሳዊ ጉዳዮች ላይ የመግዛት ፍላጎት የነበረበት ጊዜ ነው። ሌላ ሕግ አውጥታ፣ ወደዛ አልገባም። ቤተ ክርስቲያን ታሪክ ውስጥ የተቀመጠ ሕግ አለ። ሰዎችን በሞት ሁሉ የምትቀጣበት ጊዜ የነበረበት ጊዜ ነው። ዶግማ ነው። በቃ ይህ ውሳኔ አይቀየርም የሚል ነው። አንድ ሰው ማንኛውንም ነገር ማረጋገጥ ይችላል። ይሄ ማለት አንድን ነገር እውነት ነው ብሎ ይገምታል፣ ከዚያም ይሟገታል። ከቅዱሳት መጽሐፍ ማስረጃ እውነት መሆኑን ማየት የማስረጃ የጽሁፍ ልምምድን ይጠቀማል። አሁን ይሄንን completely የተደመሰሰበት ነው በዛን ጊዜ። ይሄ ተፈትሾ ለምሳሌ ብዙ ጊዜ በዚህ ትውልድ ወደ ሀገራችንም ጥሶ የመጣው Valentine date የምንለው አለ። ይሄ Valentine date የፍቅረኞች ቀን ተብሎ ነው በእኛ ሀገር። አሁን እንደውም አደጋው እየሰፋ ከመሄዱ የተነሳ ትላልቅ ሆቴሎች ሁሉ በዚያን ቀን ከምግብ በስተቀር የመኝታ ክፍሎቻቸውን ሁሉ ለወጣቶች በነፃ መስጠት ጀምረዋል። ለትላልቆችም በነፃ መስጠት ጀምረዋል። የዝሙት መፈጸሚያ ቀን እስከ መሆን ድረስ ደርሷል። ነገር ግን ወደ ኋላ ስናይ ቫላንታይን የተገደለው በዚህ በ dogmatic method ነው። በጊዜው crusade ኦች ስለነበሩ፣ የመስቀል ጦርነቶች ስለነበሩ የዛን ጊዜ ወንድ እንዲያገባ አይፈቀድለትም ነበር። እንዳይጋቡ ሲከለከል ቫላንታይን የተባለው ቄስ ካህን ምን ያደርግ ነበረ? ያጋባ ነበረ። በስውር ያጋባ ነበረ። እኔ እግዚአብሔር ቃል ነው፣ ጋብቻ የሚከለክል ነገር አልቀበልም ብሎ በዚህ ደጋግሞ ማስጠንቀቂያ ሲሰጡት አሁንም ሲያጋባ ስለተገኘ ነው የገደሉት። መስዋዕት የከፈለበትን ነው አሁን እየተቀለደበት ያለው። ስለዚህ ዶግማ በዛን ጊዜም አልጠቀመም፣ አሁንም ዶግማ ለስነ ምግባር እንጂ ለዚህ አያገለግለንም ማለት ነው። መጽሐፍ ቅዱስ አንድ ሰው ሊቀርጻቸው ለሚችለው አስተምሮች ማረጋገጫ ሆኖ አልተዘጋጀም። አንድ ሰው በግሉ እንደፈለገ ሊቀርጸው የተዘጋጀ አይደለም። በጣም ሰፊ ነው። ለምሳሌ አንድ ምሳሌ ብሰጥ ሰው ማን ነው ብለን ስንጠይቅ ሳይንስ የሚተነትነው ነገር አለ። ሰው matured ወደሆነ ደረጃ ሲደርስ ወደ 72 ትሪሊዮን ሴሎች አሉት። አንዷ ሴል ወደ 200 ትሪሊዮን አተም አላት። አንዷ አተም ናሳ ካለው ትልቅ የምርምር ጣቢያ የበለጠ ውስብስብ ነች። በሰው ውስጥ ያለው ነገር we are complex። እነዚህ በሙሉ በትሪሊዮን የሚቆጠሩ ሴሎች እርስ በርሳቸው ምን ሆነው በስርዓት ይሰራሉ። የሚገርም ነው። እንዴት እንደሚሰሩም ለራሳችን ወደ ውስጣችን ዞር ብለን ስንመለከት ግራ ነው የሚያጋባው። አእምሯችን እንዴት እንደሚሰራ፣ sense organ ኦቻችን እንዴት እንደሚሰሩ፣ ከዛ በኋላ interpretive perception ኣችን እንዴት እንደሚሰራ። ስለዚህ አሁን ሌላ ቀርቶ በሳይንሳዊ መንገድ እንኳን አሁን መጽሐፍ ቅዱስ ውስጥ ያለችዋን አንዷን ትንሿን ነገር እንኳን ስለ ጥፍር እንኳን አጥንቶ አንድ ሰው ያልጨረሰ ሰው የፍጥረታትን ሁሉ ጅማሬና ፍጻሜ የሚናገረውን መጽሐፍ ቅዱስን በፈለገ መንገድ አንድ ሰው ቀርጾ ለማቅረብ መግለጫ ለማውጣት የሚችልበት አይደለም። ከዛ ውስጥ ግን ለማስተማሪያ አንድ ሰው ሊያዘጋጅ የሚችለው ነገር አለ። ግን አጠቃላይ መጽሐፍ ቅዱስን ይህን ሊያደርግ አይችልም። ስለዚህ አንድ ሰው ይህንን ቅርጽ ሳይሆን ይልቁንም የእግዚአብሔርን ትምህርት እየገለጠ እያስተማረ መሄድ እንደሚገባው ነው የምናየው። አምስተኛው እንግዲህ በትርጓሜ ጊዜ ጥንቃቄ ከምናደርግባቸው ነገሮች rational method የምንለው ነው። ይሄ modernism ነው። Rational method it's related with modernism፣ ከዘመናዊነት ጋር የተገናኘ ነው። ለምሳሌ አንድ ሰው ሲያስተምር ምክንያታዊ ዘዴዎችን መጠቀም አለበት። ምክንያታዊ ዘዴዎችን ለመጠቀም አሁን atheism አንዳንድ ጊዜ የሚያመጡት ነገር አለ። እግዚአብሔር ሁሉን ይችላል ብላችሁ ካላችሁ ሁሉን የሚችል ከሆነ ከሱ በላይ የሆነ ትልቅ ድንጋይ ይፍጠርና ለዚህ የፈጠረውን ድንጋይ ደግሞ ከሱ በላይ የሆነውን እስቲ ይሸከመው ብሎ ይላሉ። ከሱ ከበላይ ምክንያታዊ ደግሞ አይሆንም። ከሱ በላይ የፈጠረ ከሆነ ከሱ በላይ ያለውን የመሸከም አቅም የለውም ይላሉ። ስለዚህ reason out ሲደረግ wrong premises ስለሚሰጥ ምክንያታዊ ዘዴ በተለይ መጽሐፍ ቅዱስን ቅድም እንደገለጽኩት revelation ስለሆነ በምክንያታዊ ዘዴ conclude ልናደርገው፣ ምክንያታዊ ዘዴን መጽሐፍ ቅዱስን ለመተርጎም አንጠቀምም ማለት አይደለም። ግን በዚህ የመጨረሻ መደምደሚያ ልናደርግ አይገባም። ይሄ ምክንያታዊ ማለት በቃ በተገደበ ደንብ ማመን ማለት ነው። A B C D ከዚህ ውጪ አትወጣም። መጽሐፍ ቅዱስ ሰፊና ማንም ሰው ሙሉውን መጽሐፍ ቅዱስን አውቄያለሁ ብሎ ለመናገር አቅም የሌለው በመሆኑ በደንብና በስርዓት አንድ ሰው ቋጥሮ ምክንያቱ ይሄ ይሄ ነው ብሎ በመዘርዘር መገደብ ለትርጉም አሰጣጥ አደገኛ ነው። ምክንያታዊ የሚለው ነገር ሁልጊዜ የሚያመለክተው ምክንያት ነው። ለምሳሌ እግዚአብሔር ሰማይና ምድር ፈጠረ፣ አለቀ። We don't need cause. The uncaused cause does it። ምን ማለት ነው? ምክንያት የማያስፈልገው ምክንያት ሆኖ ዓለማትን ፈጠረ። ስለዚህ ለዚህ ምክንያት ካላመጣህ ብሎ የሚሟገት ሰው ካለ የእግዚአብሔርን ትልቅነት በራሱ ጭንቅላት ውስጥ ከቷል ማለት ነው። ስለዚህ የመረዳት መሳሪያ አድርጎ ከመጠቀም ይልቅ በሁሉም ውሳኔ ላይ የበላይ በማድረግ የአስተሳሰብ አቋምን ያናጋል። ምክንያት ቀደም ብዬ የተናገርኳቸው ነገሮች አሉ። ለምሳሌ ይሄ አየር ኦክሲጅን በዚህ መጠን፣ ናይትሮጅን በዚህ መጠን፣ ሌላው ጋዝ በዚህ መጠን እንዲሆን ብሎ እግዚአብሔር አስቀመጠው። Okay፣ ለምን? ካንት ዲፋይን። አንዳንድ ጊዜ እኮ ሰው በሰራው ነገር እኮ የእንግሊዝ ጠቅላይ ሚኒስትር እኮ ሲሟገት እኮ ምክንያቶችን ፉርሽ እያደረገ 6 ጊዜ ነው 7 ጊዜ ስምንተኛ ክፍል ፈተና ወድቋል። አንድና አንድ ሲዳመር ህግ ወጥቶለታል። ምክንያቱ ሁለት ነው ተብሏል። No፣ አንድና አንድ ትልቁ አንድ ሊሆን ይችላል አለ። ስለዚህ X ሰጡት። እሱ ባመነበት ሄደ። ምክንያቶችም ራሳቸው fallacy ውስጥም የሚገቡበት ጊዜ ስላለ በጣም መጠንቀቅ ያስፈልጋል። ብዙ ጊዜ በተለይ መለኮታዊ ነገር መገለጥ ነው ብለን ስንል reason and experience explain ያደርጉታል ማለት አይደለም። ሊኖሩ ይችላሉ ምክንያቶች፣ ማረጋገጫ ነገሮች ሊኖሩ ይችላሉ። ለምሳሌ እግዚአብሔር ከፈጠራቸው ነገሮች ስለ force ብናነሳ ሶስት አይነት force ኦች አሉ። ይህ ሳይንስ ነው ያጠናው። Gravitational force አለ፣ magnetic force አለ፣ እንደገና nuclear force አለ። እነዚህ force ኦች በዓለም ላይ ያሉ force ኦች ከዚህ ውጭ አይደሉም። በሳይንስ ሲተነተን ውስጡ በጣም ብዙ የሆነ ነገር አለ። ለምሳሌ አንዱን force ብቻ ልውሰድና gravitational force እንውሰድ። አሁን ለዚህ ምክንያት ለመስጠት የትኛው ሰው ነው አቅም ያለው? መጽሐፍ ቅዱስ ግን አስቀምጦታል። Revelation ነው። Revelation ደግሞ አምነን ስንቀበለው ሲገለጥልን አምነነው እንኖራለን። አሁን እኔና እናንተ አሁን የምታዳምጡኝ ይህን ትምህርት የምትከታተሉ ሰዎች ወንበር ላይ ተቀምጣችኋል። ይሄ gravitational force እግዚአብሔር ባያስቀምጠው ኖሮ አየር ላይ እየተንሸከረከርን ተጋጭተን እዚህ ቤት ውስጥ እንደ ሸረሪት ወይ እንደ እንትን እንደ ቢምቢ እየተባረርን እንሄድ ነበር። ይሄን ቀለል ባለ መንገድ ነው። ከፍ ብለን ስንሄድ ደግሞ መሬት ከፀሐይ ያለችበትን ርቀት gravitational power ያስቀመጠ ልዑል እግዚአብሔር ነው። ሌሎች ፕላኔቶች እርስ በርሳቸው እንዳይገጩ ያንን distance ጠብቀው በ gravitational power እንዲቀመጡ ያደረገ እግዚአብሔር ነው። How do you bring cause? እዚህ ላይ እንዴት ነው ምክንያት የምናስቀምጠው? እንዴት ነው ምክንያት የምናመጣው? ስለዚህ ምክንያታዊነት አስፈላጊ አይደለም ማለት አይደለም። መጽሐፍ ቅዱስን በምክንያታዊነት ለመተርጎም መሞከር፣ rationalize ለማድረግ በራስ አእምሮ በሰው አእምሮ ለማድረግ ከመገለጥ ውጪ የሚደረግ ነገር አደገኛ ነው፣ ያናጋል ትርጓሜው። እንግዲህ በዚህ በምክንያታዊ አስተሳሰብ ውስጥ ያሉ ሰዎች በመጽሐፍ ቅዱስ ውስጥ ከተገለጹት ከማንኛውም ነገር እነርሱ ይበልጣል ብሎ ይቆጥራሉ። ምክንያታዊነት ይበልጣል። ምክንያቱም ምክንያት በሌለው ነገር I don't believe። ወደ እነሱ ጋር ስትሄዱና ምርምራቸውን ወደኋላ ስትሄዱ መጨረሻ ያለው endless መጨረሻ የሌለው መልስ ነው የምታገኙት። ዞሮ ዞሮ በዚህ በምክንያታዊ ዘዴ ካልተጠቀምን የሚቻል ወይም የማይቻል ነው የሚሉት የመጽሐፍ ቅዱስ ክፍሎች በመለየት አንዱ ይቻላል፣ አንዱ አይቻልም በሚል የመጽሐፍ ቅዱስ ክፍሎችን ለየብቻ በመለያየት ምክንያት ያላቸውና ለነሱ የሚመቸውን ይቀበላሉ፣ ምክንያት የሌላቸውን ደግሞ አይቀበሉም። ስለዚህ ለምሳሌ እንደ ኢየሱስ ክርስቶስ ከድንግል መወለድ how can it be which it is impossible? Virgin እንዴት ሊወልድ ይችላል? ከሌሎች ከወንድ ጋራ የግድ ዘር ያስፈልጋል። ሌሎችንም ምክንያቶች ኢየሱስ ተአምራትና ምልክቶችን ለምሳሌ አሜሪካን ሀገር ዲሞክራቶች ክርስቲያኖች ናቸው ነው ብለን የምንለው፣ ነገር ግን ተአምራቶችን ሙልጭ አድርገው ይክዳሉ። ነገር ግን ለማስተዳደር መጽሐፍ ቅዱስ ይረዳናል ብለው ምክንያታዊ የሆኑና ለነሱ የሚመቻቸውን ነገሮች ይቀበላሉ። የኢየሱስን ትንሣኤና ከትንሣኤ በኋላ የተገለጠውን ነገርም ለመካድ ይሞክራሉ። ምክንያታዊው ነገር evidence አምጣልን ብለው ይላሉ። ኢየሱስ ቅድም መጽሐፍ ቅዱስ ለኛ የሚያስተምረን ስለ ኢየሱስ መገለጥ እኛ በልባችን በታተመው መንፈስ ቅዱስ ነው የምናውቀው። ስንተረጉም ጥንቃቄ የሚያስፈልገን ሁሉን ነገር በምክንያታዊ እንተረጉማለን ብለን መሄድ አይገባንም። ነገር ግን ምክንያታዊነት አያስፈልግም ወይም rationalize ማድረግ አያስፈልግም ማለት አይደለም። ለዚህ ደግሞ ወደፊት እንዴት አድርገን መተርጎም እንዳለብን በስነ አፈታት ዘዴ ስንማር በሰፊው የምንከተላቸውን አቅጣጫዎች እናያለን። የቅዱሳት መጽሐፍ ምክንያት ያልሆኑ ከዛ ውስጥ ከክፍሎች ውስጥ ተጥለው ወይም እንደ ተረት ተደርገው እንዲወሰዱም ይፈልጋሉ። አንዳንዶቹ ተረት ናቸው፣ fiction ናቸው፣ ሰዎች ስለፈለጉ የከተቷቸው ነው። ስለዚህ ይሄኛው ልክ ነው፣ ይሄኛው ልክ አይደለም። ስለዚህ ይሄ ትርጉምን መጽሐፍ ቅዱስን በትክክል ለሕይወታችን ተርጉመን ከሕይወታችን ደግሞ ወደ ሌሎች ለማስተላለፍ የምንቸገርበት ዘዴ ይሆናል ማለት ነው። ሰባተኛው የመንፈሳዊ ትርጓሜ ዘዴ ሁሉን ነገር መንፈስ ማድረግ፣ ሁሉን ነገር መንፈስ ማለት። አንዳንዴም ደግሞ እኛ ባጠፋነው ጥፋት ሰይጣን አደረገ ብለን የምንተረጉማቸው ትርጓሜዎች ሁሉ እነዚህ አደገኛዎች ናቸው። ይሄ ከሚስጥራዊ ዘዴ ብለን የመጀመሪያ ያነሳነው ቁጥር 1 ላይ ካነሳነው ነገር ጋራ ብዙ ነገር ሚስጥራዊ ነው፣ መንፈሳዊ ነው፣ መንፈሳዊ ነው ብለን ከማመናፈስ ጋራ ይታያል። ሌላው እግዚአብሔርን መምሰልና እግዚአብሔርን አብሮት በነፍሱ ውስጥ መያዝ ሁሉም ሰው በዚህ መንፈሳዊ መንገድ ቅዱሳት መጽሐፍን እንዲረዳ ያስችለዋል ተብሎ ይታሰባል። በቃ ሌላ ውጪ መማር አያስፈልግም። እግዚአብሔር አስተማሪ ነው። ማንበብ አያስፈልግም። ከፈለገ እግዚአብሔር ቃሉን ውስጥ ይክተት፣ ማብራሪያም አያስፈልገኝም። ነገሮችን ማመናፈስ ማለት ነው። ስምንተኛው የመከላከል ዘዴ ነው። Apologetic method። የራሳቸውን apologetic method ያዘጋጁና በቃ ይሄ ልክ አይደለም፣ ይሄ ልክ ነው ብለው ሰው በራሱ መንገድ የሚሄድባቸው መንገዶች ብዙ ናቸው ማለት ነው። በመጽሐፍ ቅዱስ ውስጥ ያሉ ሁሉም መገለጫዎች ፍጹምነት ይጠብቃሉ። በቃ እያንዳንዱን ትርጉም ለመስጠት በአጠቃላይ ይህ ምክንያታዊ ያልሆነ አመለካከት ምክንያቱም ፍትሃዊና ጥልቅ ምርመራ ለማድረግ አስፈላጊ ከሆኑ የመጀመሪያዎቹ ሕጎች ውስጥ አንዱ ነው። ይሄ የመከላከል ዘዴያቸው። የመጨረሻው የቃል ዘዴ ነው ወይም የትርጉም ዘዴ the literal method or literal interpretation። ለምሳሌ መጽሐፍ ቅዱስ ውስጥ በሬ አለ፣ የምስል አለ፣ የናቡከደነጾር ምስል፣ ራእይ የታየ አለ። እነዚህም በቀጥታ ትርጉማቸው በትክክል መጽሐፍ ቅዱስ ተንትኖት በቀጥታ ይሄ ማለት ይሄ ነው ብለው የሚሉ ደግሞ የሚሞግቱ ሰዎች አሉ። በአጠቃላይ ምክንያታዊ ዘዴን በመቃወም እነዚህ ደግሞ በመነሳት ሁሉም የመጽሐፍ ቅዱስ ቋንቋዎች ቃል በቃል መተርጎም አለባቸው ብለው የሚሉ አሉ። ለምሳሌ በቆሮንቶስ ቤተክርስቲያን የተፈጸመው ነገር እዚህም መፈጸም አለበት። ብዙ ምክንያቶች ልናነሳቸው የምንችላቸው ነገሮች ስላሉ ነው። ስለዚህ በአጠቃላይ የዛሬውን ትምህርት 5 ላይ እናቆምና ትምህርት 6ንና ተከታታይ ትምህርቶችን በሚቀጥለው ፕሮግራማችን ላይ እስከምንገናኝ ድረስ እያነበባችሁ በእግዚአብሔር ፊት እየጸለያችሁ እንድትጠብቁን በጌታ ፍቅር ጠይቃለሁኝ። የዛሬውን ትምህርት በዚህ አበቃለሁ። እንደተለመደው ለእግዚአብሔር አሳልፈን ሰጠን ትምህርታችንን እናበቃለን። ቅዱስና የተፈራ ልዑል እግዚአብሔር ሆይ፣ ይህ ትምህርት ለሕዝብህ እግዚአብሔር ሆይ ይሆን ዘንድ ስለወደድክ በጌታ በኢየሱስ ክርስቶስ ስም ክብሩን አንተ ውሰድ። አሁንም እግዚአብሔር ሆይ ይህንን ለሚሰሙና ለሚያዳምጡ ለሚያነቡ ሁሉ አብርሆትን ቅዱሱ መንፈስ ይሰጣቸው ዘንድ በኢየሱስ ክርስቶስ ስም ጸለይኩ። ስለሆነው ነገር ሁሉ ክብሩን አንተ ውሰድ። በጌታ በኢየሱስ ስም አሜን።